በኢትዮጵያ በሕገ መንግስቱና በዝርዝር ሕጎች አማካኝነት የፌዴራሉ መንግስትና የክልሎች የጋራ ተብለው የተመደቡ ገቢዎች በሁለቱ መካከል የሚከፋፈሉበትን እንዲሁም የፌዴራሉ መንግስት ለክልሎች የሚሰጠውን ድጎማ የሚያከፋፍልበትን ቀመር አስጠንቶ የመወሰን ስልጣን የተሰጠው ለፌዴሬሽን ምክር ቤት ነው። ይሁን እንጂ ከአሁን በፊት የነበረው የድጎማ በጀት ድልድልና የገቢ ክፍፍል ወጥነትና ቅንጅት፣ ሚዛናዊነትና ፍትሐዊነት የጎደለው ስለነበር ይህን ችግር ለመፍታት የፌዴሬሽን ምክር ቤት አዲስ ረቂቅ አዋጅ አውጥቷል። በረቂቅ አዋጁ ተጨማሪ ግብዓት ለማሰባሰብ በመቀሌ ከተማ በተካሄደው 14ኛው የፌዴሬሽን ምክር ቤትና የክልሎች የጋራ የምክክር መድረክ ላይ አቅርቧል። ረቂቅ አዋጁን ያቀረቡት በፌዴሬሽን ምክር ቤት የገቢ ክፍፍል የቀመር ዝግጅት ቡድን መሪ ዶክተር ዘውዱ ከበደ እንዳሉት በድጎማ በጀት ድልድልና የገቢ ክፍፍሉ ላይ እየተስተዋሉ ያሉትን ችግሮች ለመቅረፍና ተጠያቂነት የሚያሳይ ሰፊ የህብረተሰብ ተሳትፎን የሚያበረታታ አሰራር አስፈላጊ ሆኖ በመገኘቱ ረቂቅ አዋጁን ማውጣት እንዳስፈለገ ተናግረዋል።
የጋራ ገቢዎችና የድጎማ በጀት ክፍፍል በተመለከተ በህገ መንግስቱ ላይ ጥቅልል ብሎ ነው የተቀመጠው። ቀመሮቹ ሲዘጋጁ ምን ምን አይነት መርሆችን መከተል አለባቸው፣ ምን ምን አይነት መስፈርቶች መኖር አለባቸው የሚል ህጋዊ ማዕቀፍ ላይ በዝርዝር አልተቀመጠም። ዋናው ውስንነት በህገ መንግስቱ ላይ ጥቅልል ብሎ በተወሰኑ አንቀጾች ላይ መመላከቱና ዝርዝር የሆነ የህግ ማዕቀፍ አለመኖሩ ነው።
ዶክተር ዘውዱ ከበደ አክለውም የሌሎች ሀገሮችን ጥሩ ተሞክሮ መሰረት ያደረገ ረቂቅ አዋጅ ከመሆኑም በላይ አሰራሩ ተቋማዊ ስለሚሆን ካሁን በፊት ይታዩ የነበሩ ክፍተቶችን ይቀርፋል ነው ያሉት።
ይህንን አዋጅ እንግዲህ ሲረቀቅ የብዙ ሀገሮች ተሞክሮች ተወስደዋል። የእነዚህን ሀገሮች ተሞክሮ እንደ መነሻ ወስዶ እንደገና ደግሞ አሁን በሀገራችን ያለው ተጨባጭ ሁኔታ ክፍተቶች ተዳሰው ያሉ ክፍተቶች ምን ምን ናቸው፣ እነዚህ ክፍተቶችን ለመድፈን በሚያስችል መልኩ ነው የረቂቅ አዋጁ የተዘጋጀው። ይሄ ኮሚሽን ያው ሶስት አባላት ይኖሩታል። አንድ ዋና ኮሚሽንና ሁለት ምክትል ኮሚሽነሮች። እንግዲህ በዛ አመት ለፌዴሬሽን ምክር ቤት ይሄ ረቂቅ አዋጅ ይቀርብና ምክር ቤቱ አስተያየት ከሰጠበት በኋላ ወደ ተወካዮች ምክር ቤት ሄዶ በዚህ የበጀት አመት አዋጁ ይጸድቃል ተብሎ ነው የሚታሰበውና ኮሚሽኑ ሶስት ኮሚሽነሮች ቢኖሩትም ከዛ በኋላ ግን ለዚህ ይገባሉ የተባሉ ባለሙያዎችን በስሩ ያደራጃል።
የመድረኩ ተሳታፊዎች የቀረበውን ረቂቅ አዋጅ የበለጠ የተሻለ ያደርገዋል ያሏቸውን ግብዓቶች በጥያቄና አስተያየት መልክ ሰጥተዋል። ምክር ቤቱም የተነሱ ሀሳቦችን በግብዓት መልክ ወስዷል።
መረጃዎች መነሻ ናቸው ለዚህ ለበጀት ቀመሩና መረጃ የሚሰጡ አካላቶች ከጥራት ጋር ተያይዞ ያለውን ነገር ትኩረት ሰጥተውበት ሊንቀሳቀሱ ይገባል የሚል ነገር አለ።
አሁን እየገነባን ያለነው የፌዴራሊዝም ስርዓት cooperative ፌዴራሊዝም ነው። ስለዚህ እዚህ በተለይ በጋራ ገቢዎች ላይ ወደኋላ የቀሩ ክልሎች በክልሎች ውስጥና እንዲሁም በእድገት ወደኋላ የቀሩ ክልሎች በተመለከተ በደንብ ትኩረት መሰጠት አለበት የሚል ሀሳብ ነው ያለኝ።
የገቢ ክፍፍል ላይ አንደኛ እኔ ይተገበራል ወይ? አሁን በግልጽ ለመነጋገር ወይስ ለይስሙላ ነው የተቀመጠው ወይስ በግልጽ ይተገበራል ወይ?
ተጠሪነቱ ለምክር ቤቱ የሆነ ኮሚሽን እንዲቋቋም በዚህ ደረጃ መቅረቡ እጅግ ምክር ቤቱ የተሰጠውን ህገ መንግስታዊ ተልእኮን ለመወጣት የሚያደርገውን ጥረት በጣም የሚያስመሰግነው ለማለት ነው።
በበጀት ድጎማና ገቢ ክፍፍል ላይ የሚታዩ ችግሮችንና ቅሬታዎችን እንደሚፈታ ታስቦ የፌዴሬሽን ምክር ቤት ያወጣው ረቂቅ አዋጅ ለኢፌዴሪ ሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ በፌዴራል ጋዜጣ ታትሞ ከወጣበት ጊዜ ጀምሮ የሚጸና ይሆናል። ከየካቲት 24 እስከ 25 በመቀሌ ከተማ ሲካሄድ የነበረው 14ተኛው የፌዴሬሽን ምክር ቤትና የክልሎች የጋራ የምክክር መድረክ ትኩረቱን በሀገራዊ ወቅታዊ ጉዳዮችና ግጭት አፈታት ዙሪያ ያደረገ ነበር። መድረኩ የፌዴሬሽን ምክር ቤት የበጀት ድጎማንና የገቢ ክፍፍልን ፍትሐዊና ተቋማዊ ለማድረግ ያወጣውን ረቂቅ አዋጅ ከገመገመ በኋላ ተጨማሪ ግብዓቶችን በመስጠት ተጠናቋል። ለአማራ ብዙኃን መገናኛ ድርጅት ለተጠናከረው ዘገባ በለጠ ታረቀኝ ነኝ ከመቀሌ።